በውጤት ያልተመዘነው ክፍያ ኢትዮጵያውያን የእግር ኳስ ተጫዋቾች ከሚሰሩት በበለጠ የሚከፈላቸው ናቸው የሚሉ ድምጾች ተበራክተው መደመጥ ከጀመሩም ሰነባብተዋል። በኢትዮጵያ ፕሪሚየር ሊግ ክለቦች ታሪክ በየዓመቱ ብዙ ተጫዋቾች ከክለቦቻቸው እየተሰናበቱ፣ ብዙ ተጫዋቾች ደግሞ ፊርማቸውን ሲያስቀምጡም ይስተዋላል። በዚህም ምክንያት ለፊርማና ለደሞዝ በሚል የሚንቀሳቀሰው ገንዘብ ከክለቦች አቅም ጋር የተቀራረበ አይደለም የሚሉ ድምጾችም ከተለያዩ አቅጣጫዎችም ተነስተዋል። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን በውጤት ያልተመዘነው የተጫዋቾች ክፍያን መንስኤ የምናስቃኛችሁናል። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩ። በአሜሪካ ታውሰን ዩኒቨርሲቲ መምህር የሆኑት ጋሻው አብዛ ዶክተር በ2015 ዓ.ም የኢትዮጵያ ፕሪሚየር ሊግ ክለቦችን የደሞዝ አከፋፈል አስመልክቶ አደረግኩት ባሉት ጥናት የአንድ ተጫዋች ወርሃዊ ደሞዝ በአማካይ 130 ሺህ ብር መሆኑን ገልጿል። የባለሙያው ጥናት በአማካይ የተሰላ ስለሆነ እንጂ በርካታ የፕሪሚየር ሊግ ተጫዋቾች በወር ከ300 ሺህ ብር በላይ ደሞዝ እንደሚከፈላቸው ከኢትዮጵያ እግር ኳስ ፌዴሬሽን የሚወጡ መረጃዎችም ይጠቁማሉ። የኢትዮጵያ እግር ኳስ ፌዴሬሽን በ2008 ዓ.ም ከተጫዋቾች ክፍያ ጋር በተያያዘ አዲስ ሕግ አውጥቶ እንደነበርም ይታወሳል። በአዲስ ሕግ መሰረት ለተጫዋቾች የሚሰጠው የፊርማ ክፍያ ቆሞ ክፍያውን በደሞዝ መልክ እንዲያገኙም ተደርጓል። በዚህ ሕግ መሰረት የተጫዋቾች ደሞዝ ወይም ወራዊ ገቢ በግልጽ ለማስቀመጥ የተደረገው ጥረትም ውጤታማም አልነበረም። ምክንያቱም የብዙ ተጫዋቾች ወራዊ ደሞዝ ስንሰማ ሀገሪቱ ለዘርፉ የምታወጣውን ወጪ ለማመንም ይከብዳል። በኢትዮጵያ ፕሪሚየር ሊግ የሚሳተፉ በርካታ ክለቦች ለተጫዋቾች ደሞዝ ከሚያወጡት ወጪ ጋር ተያይዞ በየዓመቱ የመፍረስ አደጋም ሲደቀንባቸውም ማየት የተለመደ ነው። ደሞዝ ሳይከፈላቸው ለወራት የተጫወቱ ተጫዋቾችና አሰልጣኞችንም አይተናል። አብዛኞቹ ክለቦች ወጪ እንጂ ገቢ ስለማያመነጩ ሕልውናቸው አደጋ ላይ ወድቆም ይታያል። በዶክተር ጋሻው ጥናት መሰረትም 16ቱ የኢትዮጵያ ፕሪሚየር ሊግ ተሳታፊዎች በዓመት በአማካይ እያንዳንዳቸው ከ40 ሚሊዮን ብር በላይ እንደሚያወጡም ተጠቁመዋል። ጥናቱ ይህንን ቢያሳይም የክለቦች ወጪ ግን ከዚህም እንደሚበልጥ የስፖርቱ ቤተሰቦች ግምታቸውን ያስቀምጣሉ። ይሄ ሁሉ ወጪ የሚፈስበት የኢትዮጵያ ፕሪሚየር ሊግ በውጤት ሲመዘን እጅግ ደካማ ነው ተብሎም የሚፈረጅ ነው። የኢትዮጵያ ብሔራዊ ቡድንም የዚሁ ሊግ ውጤት በመሆኑ በአፍሪካ ሆነ በዓለም አቀፍ የደረጃ ሰንጠረዥ ውስጥ ከግርጌ የሚገኝም ሆኗል። ስሙን መግለጽ ያልፈለገ አንድ የቀድሞ የባህር ዳር ከነማ ተጫዋች አሁን ላይ በፕሪሚየር ሊግ ለተጫዋቾች የሚከፈለው ክፍያ ሲሰማ እንደሚያስደነግጥም ሲናገር ተደምጧል። ይኸው የቀድሞ ተጫዋች ምንም እንኳን ለእግር ኳሳችንና ለተጫዋቾች ትልቅ ቦታ መሰጠቱን በአድናቆት ቢያነሳም ተጫዋቾች በሚከፈላቸው ልክ የማይሰሩ በመሆኑ ክፍያው የተጋነነ ነው ብሎ እንደሚያምንም ጠቁሟል። በተጫዋቾች ዝውውር ስም በርካታ የሀገር መዋለ ንዋይ በደላሎችና ከስፖርቱ ጋር ምንም አይነት ግንኙነት በሌላቸው ሰዎች እንደሚመዘበርም የገለጸው ይኸው የቀድሞ ተጫዋች በእግር ኳስ አካባቢ ያለውን ሙስና ማስወገድ እስካልተቻለ ድረስ የሀገሪቱ እግር ኳስ ያድጋል ብሎ እንደማያምን ተናግሯል። በኢትዮጵያ ፕሪሚየር ሊግ ለተጫዋቾች የሚከፈላቸው ክፍያ በዝቷል ወይም አልበዛም ከሚለው ክርክር ይልቅ መቅደም የሚኖርበት ለሀገሪቱ እግር ኳስ እድገት ምን ተሰርቷል የሚለው ሊሆን እንደሚገባ ብዙሃኑ ሲናገሩ ይደመጣል። በየትኛውም ዓለም እግር ኳስ ትልቅ የቢዝነስ ተቋም መሆኑ የሚታወቅ ነው። የእኛ ሀገር እግር ኳስ ግን በትክክለኛ ባለሙያዎች ስለማይመራ፣ የአሰለጣጠን ችግር ስላለበት፣ በአካዳሚዎች ግንባታ ላይ ስለማያተኩር፣ ታዳጊዎች ላይ ስለማይሰራና በሌሎች ብዙ ምክንያቶች እግር ኳሳችን እየታመመም ይገኛል። በአፍሪካ ደረጃ እግር ኳስን ቀድማ የጀመረችው ኢትዮጵያ በብሔራዊ ቡድን ሆነ በክለቦች ውድድር በምስራቅ አፍሪካ ካሉ ሀገራትና እንኳን መፎካከር አለመቻሏ በእጅጉ አሳዛኝ ነው። እነዚህ መሰል ችግሮች ሳይቀረፉ ለተጫዋቾች የተጋነነ ወርሃዊ ክፍያ መክፈል ስህተት ተደርጎ ሊወሰድ እንደሚችልም ተጠቁሟል። ኢትዮጵያውያን የእግር ኳስ ተጫዋቾች ፕሮፌሽናል ጨዋታ እድል የማያገኙት ችሎታቸው ለሌሎች ሀገራት ክለቦች ባለመመጠኑ ከሆነ በእኛ ሀገር ለተጫዋቾች የሚከፈላቸው ክፍያም በአግባቡ ሊጤን ይገባል ሲሉም የስፖርቱ ቤተሰብ ሀሳባቸውን ያጋራሉ። እግር ኳስን የቢዝነስ ተቋም ማድረግና በርካታ ታዳጊዎቹም በእግር ኳስ ተጫዋችነቴ ተጠቃሚ ይሆናለሁ ብለው ማሰባቸውን በበጎ መውሰድ እንደሚጠቅም ታውቆ ባለሙያው ችግሩ ያለው እግር ኳሳችን ላይ ከመሰረቱ መስራት ያለባቸውን ችግሮች ሳንሰራና በእግር ኳሳችንም ውጤታማ ሳንሆን ለዘርፉ የሚያወጣን ወጪ የተጋነነ ማድረጋችን ላይ ነው። በኢትዮጵያ ለእግር ኳስ ተጫዋቾች የሚከፈለውን ክፍያ በማስተካከል ብቻ የሀገሪቱን የክለቦችም ሆነ የብሔራዊ ቡድን ውጤታማነት ማምጣት ይቻላል ተብሎ አይታመንም። ይልቁንም እግር ኳሳችን ከስር ከመሰረቱ በመፈተሽ የታመመውን አካል ማከምም ያስፈልጋል።
የእግር ኳሳችን ሕመም ሁለንተናዊ እንጂ ከገንዘብ አወጣት ጋር ብቻ የተገናኘ ባለመሆኑ የሚዲያ አካላት፣ የዘርፉ ባለሙያዎች፣ ባለሀብቶች፣ መንግስትና ሌሎች ባለድርሻዎች ሚናቸውን የመወጣትም አለባቸው። በተለይ ግን እግር ኳስ ውስጥ ያለሙያቸው እጃቸውን የሚያስገቡ አካላትም እንዲታረሙ ማድረግም ያስፈልጋል። በኢትዮጵያ ውስጥ ጥሩ ደሞዝ የሚከፈላቸው ሙያተኞች የእግር ኳስ ተጫዋቾች ናቸው ከተባለ እነሱም ሙያቸውን የሚመጥን ውጤት በክለባቸውና በብሔራዊ ቡድናቸው እንዲያስመዘግቡ የብዙዎቻችን ምኞት ነው። ኢትዮጵያውያን አትሌቶች ከዓለም አቀፍ ውድድሮች የሚያገኟቸውን የገንዘብ ሽልማቶች ወደ ቢዝነስ መቀየራቸውና ለብዙ ዜጎች የስራ ዕድል መፍጠራቸው በእግር ኳስ ተጫዋቾች ዘንድም ሊለመድ የሚገባ ጥሩ ተመክሮ መሆንም አለበት። ውጤትን የማይመጥን ክፍያ ለተሻለ ተግባር ስለማያነሳሳ ኢትዮጵያውያን ተጫዋቾች በሀገር ውስጥ ክለቦች ላይ ብቻ እንዲያተኩሩ ሊያደርጋቸውም ይችላል። ሀሳብ እንውሰድና ተጫዋቾቻችን የተሻለ አቅማቸውን አሳይተው እንደ ሌሎች የአፍሪካ ተጫዋቾች በትላልቅ ክለቦችና ውድድሮች ላይ መጫወት እንዲያልሙ ማድረግም ይገባል። ከብዙ ድሃ ህዝቦች መቀነት ላይ ወደ እግር ኳስ ፈሰስ የሚደረገው የህዝብና የሀገር ሀብት በውጤት እስካልታጀበ ድረስ የብዙ ድሃዎች ችግር ወደሚቀርፍ ፕሮጀክት ማማተር ሊመጣ ይችላልና የኢትዮጵያ እግር ኳስ ተጫዋቾች ለነጋቸው አስበው መስራት ይጠበቅባቸዋል። የሀገራችን ተጫዋቾች፣ የስፖርቱ አካላት ያሉባቸውን ችግሮች ቀርፈው የሀገራችን ኢትዮጵያን ስሟ ከፍ ተብሎ እንደ ሌሎች ሀገራት እንዲያስጠሩ ጥሪ ያቀረብን ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።